ኪራ በቅርቡ የልጅ አባት ሊሆን ነው። ሶሲ የልጅ አባት ልትሆን ነው፣ ተዘጋጅ፣ period ቀርቷል እያለችው ትገኛለች። ኪራ እንግዲህ የልጅ አባት መሆን ጠልቶ አይደለም፣ ግን ደግሞ ከማይሆን ሴት ልጅ መኖሩን ነው የጠላው ማለት ነው። ኪራ በአሁን ሰዓት ላይ እንግዲህ ውዝግብ ውስጥ ገብቷል። ሶሲ ደግሞ አውቃም ይህንን ነገር ልታደርገው ትችላለች። ምክንያቱም ያለፈው ክፍል ላይ አውቃ አብራው እንደተኛች እንጂ ምንም ነገር እንዳልተፈጠረ ታውቃለች። እሱ ደግሞ ይሄንን ሰክሮ ስለነበረ አያውቅም። አብረን ያደርነው ውብ ሌሊት ነበረ አብረን ያሳለፍነው ብላ አሳምነዋለች ማለት ነው። በአሁን ሰዓት ላይ ግን period ቀርቷል፣ አርግዣለሁ፣ የልጅ አባት ልትሆን ነው ብላ እንግዲህ የምስራች ነግረዋለች። እሱም ከኔና ከአንቺ ውጪ መውጣት የለበትም ይሄ ነገር እያላት ነው። እውነት ነው። ሶሲ ኢትዮጵያዊነትን የተላበሰ አንድም ባህሪ የላትም። በተለይ በተለይ ጽናት ላይ የምታደርገው ነገሮች ኪራን በጣም ያናድዳቸዋል ማለት ነው። በዛ ላይ ደግሞ የመድኃኒት አይነት ነው ከውጭ ሀገር ተሸክማ የመጣችው አደንዛዥ እጾች፣ የተለያዩ መድኃኒቶች እንግዲህ ለሰው ልጅ የማይሰጡ ሌላ ዓለም ውስጥ የሚያስገቡ መድኃኒቶች ነው በእጇ ተሸክማ የምትሄደው ማለት ነው። ስለዚህ ከማይሆን ሴት ልጅ መኖሩን በጣም ጠልቷል ማለት ነው። ሶሲ እንግዲህ በአሁኑ ሰዓት ላይ እያደረገችው ያለው ነገር በ system ኪራን ወደ ራሷ ማምጣት እና በልጅ ምክንያት የራሷን ማድረግ ትፈልጋለች። ከሌላ ጋር ወይ ደግሞ ከቤቲ ጋር ሌላ ነገር እንዳይፈጠር ስለምትፈልግ የግሏ ለማድረግ ነው እንግዲህ አላማዋ ከበፊቱ ነው እዛ ቤት የገባችበት አላማ። ኪራ ግን የሚያውቀው ለማረፍ ብቻ እሱ ጋር እንደመጣች ነው ማለት ነው። በሌላ በኩል ጽናት ውጭ ሀገር እሄዳለሁ ብላ ያሰበችው ሁሉ ነገር ከሽፎባታል ማለት ነው። በአሁን ሰዓት ላይ ግን እዛ ቤት መቆየት እንደሌለባት አውቃለች። እናም ከዛ ቤት ለመውጣት ደግሞ ግዴታ አሁን ደግማ ያንን process መጀመር አለባት። ለዛም ደግሞ ቤዛ ብዙ ነገሮችን እየለፋች ነው። ከእሷ ጋር ተንኮል ለመስራት አስባለች። ጽናት ግን አሁን ላይ አልተቀበለችም። ግን ደግሞ ከዛ ቤት ለመውጣት ይሄ ብቻ ነው አማራጯ ማለት ነው። ብር ሰጥታት ነበረ በኪሩ በኩል ማለት ነው። ያንን ነገር ግን አልተቀበለችም። ስጦታ ሰጥቼሽ ነበረ ደርሶሻል እንዴ ስትላት፣ አው ደርሶኛል፣ ግን መልሻለሁ፣ አልፈልገውም፣ እኔ በዚህ ሰዓት ላይ ሰውን መጉዳት አልፈልግም እያለች ነበረ ማለት ነው። ጽናት እውነት ለመናገር መልካምነቷ እናም ደግሞ የቤት ሰራተኛ እንደመሆኗ እዛ ውስጥ የምታደርጋቸው ቤት ውስጥ የምታደርጋቸው ለኪራ እንክብካቤ በጣም ደስ የሚል ነው። የእናት አደራ አለብኝ ያለች እሱ እንኳን እንደዚህ እየጎዳት እየተንከባከበችው ትገኛለች ማለት ነው። አሁን ሰዓት ላይ ግን ለኪራ ልንገረው ወይስ አይንገረው እያለች እየተወዛገበች ነበረ። እሱም እንደዛው ሶሲ ጋር የተፈጠረው ነገር በጣም አበሳጭቶት እሷ ጋር ለመናገር የሚሆን ብቻ የሆነ ምክር ነገር ፈልጎ እንደ በፊቱ እንግዲህ እሷ ጋር ሄዷል። እሷም የራሷ ጭንቀት ለመተንፈስ በውስጧ እያወራች ነበረ። ስለ አረብ ሀገሩ እስኪ ልንገረው ወይስ አልንገረው እያለች ለመንገር ወስና ነበረ። ግን ደግሞ እሱም የራሱን ጭንቀት ለመተንፈስ ነበረ በዛን ሰዓት ላይ እንዴ ምን ሆነ ነው ትክክል አይደለህም እንዴ ብላ ስትጠይቀው እንኳን መልካም ነገር አልመለሰላትም ነበረ። ከዛ እንግዲህ ለጥያቄ ነው ወይስ የምትነግሪ ነገር አለ እያላት ነበረ። እሷም እንግዲህ ስለ አረብ ሀገሩ ላወራክ ነበረ ስትለው እና እኔ ሁልጊዜ ወደ አረብ ሀገር አትሂጂ ብዬ እግርሽ ላይ ወድቄ እንድዘፍንልሽ ነው እንደ የምትፈልጊው እያላት ነበረ ማለት ነው። እና እሷም እንግዲህ ቆም ብላ እንደ መሄድም ሆና እንግዲህ አፍጥታበታለች። ምን ታፈጭብኛለች ስላት መሄድ ይሻላል ብላ ወጣች ከዛ ማለት ነው። እንግዲህ ኪሮቤል የሚሆነው ጠፍቶታል እና ሶሲ በአሁኑ ሰዓት ላይ እያሴረችው ያለችው ነገር እውነት አስመስላ ኪራን እያስጨነቀችው ነው። ግን ደግሞ አማራጭ የላትም። እናቴ ከምትጨነቅ አንተን ባስጨንቅ ይሻላል፣ ምንም ማድረግ አልችልም፣ ይቅርታ እያለች ነው እንግዲህ ከራሷ ጋር ስታወራ የነበረው። ሶሲ እውነት ለመናገር እዛ ቤት ከመጣች ጀምሮ ከቤቲ ይልቅ እሷ ናት ቤቱን የበጠበጠችው ማለት ነው። ሲኦል ያደረገችው እሷ ናት። በፊት ቤቲ አልፎ አልፎ ስትመጣ ነበረ። ሁለት ሲሆኑባት ደግሞ ጽናት በአሁኑ ሰዓት ላይ እዛ ቤት ውስጥ መኖር አስጠልቷታል። ከዛ ቤት ውስጥ መፋታትን ነው የምትፈልገው። ሶሲስ ኪራን የራሷ ማድረግ የፈለገችበት ምክንያት ምንድን ነው? እናቷ አታገቢም ወይ እያለቻት አስጨንቃት ይሆን? እናም ደግሞ ከዚህ በፊት ህይወት አለኝ ስትል ነበረ። ያ ህይወት አልተሳካላትም። ወደዚህ ስትመለስ ደግሞ የልጅነት ፍቅሯን ወይ ደግሞ የቃቃ በኋላን ለማግኘት ነው የመጣችው ማለት ነው። እንግዲህ አቅዳበት የመጣችው ነገር ነው እና እናቴ ከምታዝንብኝ አንተ ብታዝንብኝ ይሻላል ያለችው ለምንድን ነው? ወይስ እናቷ ልጅ እንድትወልድ ትፈልጋለች፣ የልጅ ልጅ በአይኔ ማየት ትፈልጋለሁ ብላት ይሁን እናቷ የሚል ጥያቄ ያመጣብናል ማለት ነው። ኪራ እንግዲህ በአሁኑ ሰዓት ላይ ከእሷ ልጅ መውለድን አልፈለገም። እሱ እውነት ለመናገር አይወዳትም፣ እንዲሁም ቤዛን ራሱ አይወዳትም ነበረ። ግን የዛሬው ላይ ደግሞ አንድ ላይ አግኝተናቸዋል ማለት ነው ክፍል 20 ላይ።
ቤዛና ለመጀመሪያ ጊዜ ነው ቤዛና ኪሩ አንድ ላይ በአንድ አልጋ ላይ ያየናቸው። እንዲሁም ደግሞ ግንባሯን የሳመ እስከዛሬ ድረስ ያው በማውራት እንጂ አንድ ላይ በመሆን አልነበረም። ሶሲ ደግሞ የዛኔ መታ እንግዲህ የማይሆን action ነበረ ስታሳይ የነበረው ማለት ነው። እናም እነሱ ፊት ለፊት እንግዲህ ልብሷን ለማውለቅ እንኳን የተዘጋጀች ነበረ። ምንም ቢሆን ሰው ባለበት ልብስ ማውለቅ ጋጠ ወጥነት ስለሆነ ከእንደዚች አይነት ኪራ ልጅ መውለድ አልፈለገም። ምንም እንኳን እሱ ሁለት ሶስት ሴት ውስጥ ሴት ቢጠጋቸውም ማለት ነው። ኪራም እያደረገ ያለው ነገር እውነት ለመናገር ደስ የማይል ነገሮች ናቸው። ምክንያቱም ሁለት ሴት ተስፋ መስጠት የለበትም። የማይወዳቸው የማይፈልጋቸው ከሆነ ለምንድን ነው እነሱ ስር መሽለጥለጥ ያስፈለገው ማለት ነው። ይህ እንግዲህ ለብዙ ሰዎች ትምህርት የሚሆን ነገር ነው። የጽናት ድራማ ከሀረግ ድራማ ከና ከህዋዳን ድራማ ቀጥሎ እንግዲህ ብዙ ተመልካቾች ያፈራና ተወዳጅ እየሆነ ያለው ድራማ ነው። ሁላችንም እንግዲህ ወደንና ፈቅደን የምናየው ድራማ ነው። እውነት ለመናገር ከዚህ ድራማ ብዙ ነገሮችን እንማራለን ማለት ነው። በተለይ ከጽናት ትዕግስትን እንዲሁም ማስተዋልን እንማራለን ማለት ነው። ጽናት እንግዲህ የቤት ሰራተኛ ናት። እንደዛም ሆኖ ግን ኃላፊነቷን ታውቃለች፣ የምታደርገውን ሁሉ ታውቃለች። ሶሲ በየጊዜው ነገሮችን ብታበላሽባት፣ ቤቲ እንኳን ብዙ ጊዜ እሷ ሰርታ ምግብ ውስጥ እንኳን ጨው እያበዛች፣ ሻይ እንኳን ሲሰራ ጨው እያደረገች የእሷን ስራ ለማቆሸሽ ነበረ ከዚህ በፊት ስትጥር የነበረው ማለት ነው። ሁሉም እንግዲህ የራሳቸውን ብሶት በጽናት ነበር የሚወጡት። ጽናት እንግዲህ እንደ ስሟ ሁሉን ነገር ጸንታ የምትሰራና ጠንካራ ብርቱ ነበረች። ግን ደግሞ የሰው ልጅ ይበላል ይጠጣል፣ ፍቅር ከኪራ ይዟታል ማለት ነው። ያንን ነገር ደግሞ በውስጧ ደብቃ ነው ፍቅሯን እያጣጣመችም ሆነ በትውስታ መልኩ የምታየውና በውስጧ ነው የምታወራ፣ ለሰው እንኳን አታካፍልም። ሁሉም እንግዲህ እሷ ላይ ስለሚነሳ ከእነሱ ውስጥ ግን ናሆም እና ሜሩ ናት ማለት ነው የሚረዷት፣ ሁለ ነገሯን ይረዷታል። እህቴ ናት፣ ለምንድን ነው መድኃኒቱን የሰጠሻት? ሌላ ዓለም እንድታይ ለምንድን ነው ያደረግሻት? ብሎ አንድ ላይ ተሰብስቦ ሲቆጣት ነበረ ማለት ነው። እንዴ ይሄን ያህል ምን መርዝ የሰጠዋት አስመሰላችሁ? በራሷ mood እንድትጫወት እንትን እንድትል ነው እንጂ ስትል ነበረ። በዚህ ልኩ እንግዲህ በሰው ህይወት ትጫወታለች ሶሲ ማለት ነው። እና ከሶሲ የምንማረው ጋጠ ወጥነትን እናም ደግሞ አላደል ለሰው ልጅ ክብር እንደሌላት፣ በተለይ ለሰራተኛ ለቤት ሰራተኛ ምን አይነት ክብር እንደሌላት አይተናል ማለት ነው። ኪራ እንግዲህ በአሁኑ ሰዓት ላይ ሁለቱን ሴቶች አይፈልጋቸውም። የሚፈልጋት ጽናትን ነው። ጽናትን ይወዳታል፣ ያፈቅራታል። ከቤት እንኳን እንዳትሄድ ባለፈ ሲከለክላት ነበረ ማለት ነው። ሶሲና ቤቲ ግን እሱን ሊፋቱት አልቻሉም። እና ጽናት በአሁኑ ሰዓት ላይ ከዛ ቤት ለመሄድ የተዘጋጀች ትመስላለች። የውጭ ሀገር process ደግሜ ልሞክር እያለች ነው። ቤዛ ያለቻትን ነገር አልተቀበለቻትም። ግን ደግሞ ለክሮቤል መናገር የፈለገችው ስለ ውጭ ሀገር ስላለ ያንን ነገር ደግሞ ክሮቤል ሊሰማት አልቻለም። ቁጣ ቁጣ ይለዋል። የራሱ ችግር አለበት እሱ መተንፈስ የሚፈልገው ስለዚህ አልተቀበላትም። ካሁን በኋላ ደግሞ ሁለቱ መሀል ምን እንደሚፈጠር አይታወቅም፣ የሚመጣው ክፍል ላይ ማለት ነው። እንግዲህ ቤዝ ደግሞ እያሴረች ያለችው ከዚህ በፊት ናሆም 50,000 ብር ተቀብሎሽ process አስጀምሮሻል አይደለ እያለቻት ነው። ይህንን ነገር ደግሞ ጽናት አላመነቻትም። እንዴት ልታውቂ ቻልሽ እያለቻት ነው ያለችው ማለት ነው። ያንን 50,000 ብር እሰጥሻለሁ፣ አንቺ process ሽን ትጀምሪያለሽ፣ ግን ደግሞ እኔ የማዝሽን ነገር ማድረግ አለብሽ እያለቻት እንግዲህ እንድትስማማ እያስገደደቻት ነው ያለችው። እስኪ ለእናንተ ጽናት ይህንን ነገር የምትቀበለው ይመስላችኋል ወይስ ሌላ አማራጭ እፈልጋለሁ እያለች የምትተዋት ይመስላችኋል? ምክንያቱም ከዛ ቤት መፋታት ትፈልጋለች። ለዚህ ደግሞ አማራጭ የሰው ሀገር መሄድ፣ ምክንያቱም ስደት መሄድን ነው የመረጠችው። ለአባቷ እንግዲህ እሷ ናት ያለችው። አባቷ እንደሚያማት ለአባቷ አባቷን ለማሳከም የሰው ቤት እንደገባች እና ደፋ ቀና የምትለው ለአባቷ እንደሆነ ድራማው ላይ ያሳያል ማለት ነው። እና ጽናት በአሁኑ ሰዓት ላይ የትኛውን የምትመርጥ ይመስላችኋል? ብሩ ያስፈልጋታል። በአሁኑ ሰዓት ላይ የጠፋው ብር፣ እሱን ደግሞ ሶሲ ቤዝ እሰጥሻለሁኝ እያለቻት ትገኛለች። እሷ ደግሞ እንደ አማራጭ አድርጋ የወሰደችው ለኪራ ብናገርስ ኪራ ሊረዳኝ ይችላል ሊረዳኝም ይችላል ብላ ነበረ። ግን ኪራ ደግሞ የራሱን ችግር ያው አስጨንቆታል፣ እንኳን የእሷን ችግር ሊፈታለት ማለት ነው። እናም ሳትናገር ፈርታው ትታለች። አትፍሪ ጽናትዬ፣ ተናገሪ፣ ይህን ነገር ልተው አልተው እያለች እየተወዛገበች ነበረ። ብትጠይቀውም ግን ያው እሱ በጥሩ መልኩ አልመለሰላትም ማለት ነው።
ብቻ ጽናትዬ ጽናቱን ይስጥሽ። እውነት ደስ የምትል character ናት። ተረጋግታ ነው ሁሉን ነገር የምትናገረው። ከራሷ ደስታ ይልቅ ለእሱ ደስታ ነው የምትጨነቀው። ይህን ሁሉ እያደረገባት እንዲሁም ደግሞ ሶሲ እዛ ቤት ውስጥ ብዙ ነገር እያደረገቻት መድኃኒት ሰጥታት እንግዲህ እሷ የማትፈልገውን ነገር ስትናገር ነበረ። ኪራ ራሱ እያላት ነበረ፣ አየውኝ እኮ ያንን መድኃኒት ከወሰድሽ በኋላ ለእኔ ያለሽ አክብሮት በጣም አይቻለውኝ፣ ምን ምንድን ያልኩት እያለችው እየጠየቀችው እሱም ሲነግራት ነበረና ብቻ ደስ ይላል የጽናት ድራማ ማለት ነው። ውድ ቤተሰቦቼ ለዚህ ቻናል አዲስ ከሆናችሁ ቤተሰብ መሆናችሁን እንዳትረሱ ማለት ነው። ስለተከታተላችሁኝ እጅግ አርጌ አመሰግናለሁኝ። በሌላ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ።